ሁሉም የዘራውን ያጭዳል፣ ጊዜው ሊቆይ እንጂ ሁሉም የእጁን ያገኛል የሚባለው እውነት ነው። በዮአዳን ድራማ ላይ ሁላችንም እንደምንመለከተው ሂሩት በዮአዳን ላይ ያደረሰችው እያንዳንዱ ነገር በራሷ ላይ ደርሶ እንመለከታለን። ሰው የእጁን ያገኛል፣ ጊዜው ሊቆይ እንጂ። በባለፈው ክፍል ዮአዳን እና ሳሚ ወደ አጎታቸው መቃብር ሊሄዱ ዝግጅት ላይ እየነበሩ ነበር ያቆመው። እዚህ ቪዲዮ ላይ እንደምትመለከቱት እንግዲህ ሊዲያ አባቷ መቃብር ላይ ሆና እያለቀሰች ነው። ከዛ ሳሚና ዮአዳን ይመጣሉ። እነሱም እዚህ ምን ትሰሪያለሽ ለብቻሽ ቢሏት እሷም አባቴን ላወራ ነበር የመጣሁት፣ እርሱ ግን ምንም አይለኝም። የኦዳንም ሊዲያ ብላ ልታረጋጋት ልትሞክር ስትል ዝም በይ እረዳሻለሁ ልትይኝ ነው አንቺ አትረጅኝም፣ መቼም ቢሆን እኔን የሚረዳኝ ሰው የለም። የኦዳን እና ሳሚም ግራ በመጋባት የአንቺ እንደዚህ መሆን እኮ ምንም ለውጥ አያመጣም ተረጋጊ ቢሏትም እሷ ግን ያመጣል ሰው አልቅሼ ይውጣልኝ እያለች ማልቀሷን ትቀጥላለች። ከዛ ምንም ሊያረጋጓት ቢሞክሩም እሷ ግን ልትረጋጋ አልቻለችም። በመጨረሻ ጥላቸው ትሄዳለች። ከዛ ሳሚ ይከተላታል። የኦዳን አጎቷ መቃብር ስር ቁጭ ብላ ታለቅሳለች። ሳሚና ሊዲያ ይሄዳሉ። ሳሚና ሊዲያ እዚህ ጋር ቆመው እያወሩ ነው። ሳሚም ሊዲያ እባክሽ ተረጋጊ ይላታል። ሊዲያም ሳሚ እኔ መረጋጋት አልችልም፣ ነገሮች ሁሉ ከአቅሜ በላይ ሆነዋል። ከዚህ በላይ ነገሮችን መሸከም አልችልም። ሳሚም ትችያለሽ ሊዲያ፣ አሁን ነገሮች ሁሉ ስለተደራረቡብሽ ነው እንጂ ሁሉን ነገር ማለፍ ትችያለሽ ይላታል። እሷም እነዚህን ነገሮች መቋቋም እንደማትችል ትነግረዋለች። ሳሚም ያረጋጋታል። ስሜትሽ ሁሉ ይገባኛል፣ ነገር ግን በአንቺ እንደዚህ መሆን ምንም ለውጥ አይመጣም፣ ተረጋጊ ይላታል። እውነት አንተ ትረዳኛለህ? ስሜቴ ይገባሃል? ትለዋለች። እሱም አዎ ይገባኛል፣ ነገር ግን እኔ እንደ ወንድም ከጎንሽ ልሆን እንጂ ምንም ላደርግልሽ አልችልም። ሊዲያም እሺ ታዲያ እንደዛ ከሆነ ለምን አንተ ከጎኔ አትሆንም? ነገሮች ሁሉ እኮ ገደል በሆኑብኝ ሰዓት አንተ ከጎኔ የለህም ትለዋለች። ሳሚም ያለፍሽበት እያለው መንገድ ይገባኛል፣ ነገር ግን እኔ ከጎንሽ ከመሆን ውጪ ምንም ላደርግልሽ አልችልም። ሊዲያም ለምንድን ነው ሳሚ እኔ እናንተ አብረን መሆን የማንችለው? ሳሚም ይሄ ሊሆን አይችልም ሊዲያ፣ እኔ እና አንቺ አንድ ላይ መሆን አንችልም። ሊዲያም ሳሚ እኔ እኮ አፈቅርሃለሁ ብላ እንደምታፈቅረው ትነግረዋለች። ሳሚም ሊዲያ አንቺ ውስጥ በስህተት እንዲፈጠር ላደረግኩት ስሜት በጣም ይቅርታ፣ ግን እኔ እና አንቺ አንድ ላይ መሆን አንችልም። እኔ በጣም የማፈቅራት ሴት አለች ይላታል ሳሚ። ሊዲያም እኔ እናንተ እኮ አብረን እንድንሆን ብዙ ነገር አድርጌያለሁ፣ እኔ አንተን እንደ ወንድሜ ማየት አልችልም ትለዋለች። እጆች ሲነኩኝ ለሰከንድ ቢሆን ከሀዘን አገግማለሁ። አይኖችህን ሳያቸው እማላውቀው ዓለም ውስጥ እገባለሁ ሳሚ። ከዛ ሀዘን የሚያወጣኝ ያንተ ፍቅር ብቻ ነው። እባክህን ልትረዳኝ ሞክር ትለዋለች። ሳሚም ሊዲያ ይሄን ነገር ላደርግ ባለመቻሌ በጣም አዝናለሁ፣ ግን ደግሞ እንደ ወንድምሽ ሆኜ ከጎንሽ ሆኜ ላግዝሽ ዝግጁ ነኝ ይላታል። እዚህ ጋር ደግሞ ሂሩት ከአልጋዋ ላይ ሆና ለመንቀሳቀስ እየሞከረችበት ባለ ሰዓት ከአልጋው ላይ ትወድቃለች። ከዛም ሳሚና ሊዲያ ቤት ይደርሱና ወደ ቤት ይገባሉ። ከዛ ማሌት ትመጣለች። ከዛ ማሌት ምንድነው የተፈጠረው ሊዲያ ምን ሆንሽ ነው ትላታለች። ከዛ ሊዲያም ማሌት ከእንግዲህ በላይ አባቴ አይመለስም፣ እኔ እስከ ዛሬ ራሴን እያጃጃልኩ ነበር። አባቴ የሚመጣ ይመስለኝ ነበር። የአባቴን መሞት አላመንኩም ነበር። ልክ እንደ ሁልጊዜው መጥቶ ግንባሬን ስሞኝ የሚተኛ ነበር የሚመስለኝ። አሁን ግን አይመጣም። በጣም ብዙ ቀን እስኪመጣ ጠብቄው ነበር፣ ግን አልመጣም። ወደ ቤት ስመጣ ምንም ነገር አላስታውስም። ግን ደግሞ ቤት ስገባ አባቴ እንደሌለ ትዝ ይለኛል። እንዲህ እንዲህ እያሉ ከቆዩ በኋላ ማህሌት ሂሩት ወደ ተኛችበት class ትሄዳለች። ከዛ ወድቃ ስታገኛት ትጮኻለች። ከዛ ሁሉም ይሰበሰባሉ። ከዛ ወደ ነበረችበት ከመለሷት በኋላ ሊዲያ በቃ ከእናቴ ጋር ለብቻዬ መሆን እፈልጋለሁ ትላለች። ከዛ ሁሉም ትተዋቸው ይወጣሉ። ከዛም የኦዳን ሁሉንም ሳታናግር አኩርፋ ወደ ክላሷ ትሄዳለች። ከዛ ማህሌት በሁኔታው ደንግጣ እንዴ ምንድን ነው ስትል ሳሚም ማህሌት የኦዳንን ምንም ነገር አታናግሪያት ይላታል። ጥሩ ስሜት ውስጥ አይደለችም ሲላት ማህሌትም እንዴ ምንድን ነው የተፈጠረው ብላ ስትጠይቀው ሳሚም አጎቷ መቃብር ቦታ ሄደን ነበር፣ እዛ ሊዲያን አገኘናት፣ ከዛ ትንሽ ተነጋገሩ ይልና ያለውን ነገር ይነግራታል። ማህሌትም ወይ ጣጣ አሁን ምንድን ነው የሚሻለን ትላለች። ሳሚም እኔ እሷንን ያወራታለሁ አንቺ ተረጋጊ ይላታል። ከዛ ሳሚ ወደ የኦዳን class ይሄዳል። የኦዳን ቁጭ ብላ ነበር ለብቻዋ። ከዛ ሳሚ ሲገባ በሩን ቆልፎ ወደ እሷ ሲሄድ በባለፈው እንግዲህ የኦዳን ላይ የሴት ጥቃት ሊያደርስባት ሙከራ አድርጎባት ስለነበር የኦዳን ትፈራዋለች። ከዛ እንደፈራችው ሲያውቅ የኦዳን አትፍሪ ይላታል። ከዛ በሩን ለምን እንደቆለፈ ስትጠይቀው ከዛ መልሶ ይከፍተዋል ማለት ነው። ከዛ ቁጭ ብለው ያወራሉ። ከዛ የኦዳን ፍራቻ የገባው ሳሚ እንደዚህ እንድታስቢ ስላደረግኩሽ በጣም ይቅርታ ይላታል። እሷም አልተከፋህም አይደል መቼም ትረዳኛለህ ብዬ አስባለሁ ትለዋለች። እሱም እረዳሻለሁ፣ አሁን እሱን ታየውና አንቺ እንዴት ነሽ ብለው ወደ ወሬያቸው ይገባሉ። እሷም አሁን እየተፈጠረ ባለው ነገር ግን ምን እየተሰማ ነው ብላ ጥያቄ ታቀርብለታለች። እሷም ትንሽ ካሰበ በኋላ የውዷ ሚስቴ ጠረን ይላታል። ከዛ ይሳሳቃሉ። ከዛ እግሯን የህመም ስሜት እንደተሰማት እየነገረችው ከዛ እሱ ምን ነው ይላታል። ቅድም ብዙ መንገድ ስለሄድኩኝ አሁን እያመመኝ ነው መሰል ትለዋለች። እሱም አንቺ ልጅ ግን እግር አብዝተሻል፣ ግን ወዴት እየሄድሽ ነው ብሎ ጥያቄ ያቀርብላታል። እሷም የት እሄዳለሁ ነግሬህ አይደል እንደሄድኩት እንዲህ እየተባባሉ እንግዲህ እግሯን እየኮረኮረ ትንሽ ካሳቃት እና ዘና ካደረጋት በኋላ እዚህ ጋር ደግሞ ዳጊ ወደ ሊዲያ ይደውልና እንግዲህ በባለፈው ክፍል ላይ ሊዲያን አስካሪ መጠጥ በመስጠት አስክሯት ነበረ። አሁንም ያንን ነገር ለመጠቀም ስልክ ይደውልላታል እና ወደ ተለመደው ቦታ እንድትመጣ ያደርጋታል ማለት ነው። ከዛ እሷም እንግዲህ ከአንተ ጋር የሚጃጃልበት ጊዜ ያለኝ ይመስላል እያለ ትለዋለች። እሱም ወደዛ እንድትመጣ ድብርት ውስጥ እንደሆነች እና እሱ ወዳለበት ቦታ መታ የፈለገችውን ነገር መናገር እንደምትችል እና እሱ እንደሚያዳምጣት ከነገራት በኋላ ስልኩን ይዘጉታል። ሊዲያም እንግዲህ ሰዓት በጣም አልፎ ስለነበረ ማንም ሰው እንዳያያት ሾከክ እያለች ከቤት ስትወጣ አበጀች ትመለከታለች። ከዛም እንዴ እናትሽን ትተሻት በዚህ ሰዓት ወዴት ልትሄጂ ነው ትላታለች። እሷም ምን አገባሽ አንቺ ደግሞ ማንሽ ማን ያመጣሽ እያለች ከፍ ዝቅ እያደረገች ትናገራታለች ሊዲያ። እሷም በንግግሯ ግራ ስለተጋባች አረ እኔ ምን አገባኝ ግን ብቻዋን ስለሆነች አብሬያት ልሆን ልልሽ ነው ትላታለች። ሊዲያም እንግዲህ ሆይ ቆይ አንቺ ማን ያመጣሽ ምንድነሽ ማንሽ ትላታለች። ከዛ እሷም ፈገግ በማለት እኔ ማህሌት ዘመድ ነኝ የዋዳ እናት ያመጣችኝ ብላ ያለውን ነገር ለማስረዳት ትሞክራለች። ሊዲያም እንግዲህ ለምንድን ነው ታዲያ የእናቴ እንደዚህ ብቻዋን መሆን የሚያሳስብሽ ትላታለች። እሷም ሰው አይደለሁ እንዴ? አሁን እናትሽ ያለችበት ሁኔታ አይደለም እኔ እዚህ ቅርብ ያለሁትና አንድ ሰው ሲያልፍ ቢያያት እንኳን በጣም የምታሳዝን ሴት ናት ትላታለች። የኦዳንም ንግግሯን በማሽሟጠጥ በቃ አብረሻት ሁኚ ትላታለች ሊዲያ። ግን ማንም ሰው ስለ እኔ ቢጠይቅሽ ወታለች ብለሽ እንዳትናገሪ ብላ በዛቻ መልክ ታስጠነቀቃትና ሊዲያ ወደ ዳጊ ትሄዳለች። ወደ እነ ሳሚ ትመልሳችሁ ሳሚና የዋዳን ቁጭ ብለው እያወሩ ነው። የዋዳንም ለሳሚ ሰሞኑን ምንም እንቅልፍ እየወሰዳት እንዳልሆነ ትነግረዋለች። ብዙ ሀሳቦች በጭንቅላቴ እየተመላለሱብኝ ነው።
ስትለው ሳሚም ቆይ ምንድን ነው የምታስበው ይላታል። እሷም ሂሩት እያስመሰለች ይሆን የሚለው ሀሳብ በውስጧ ስላስጨነቃት ትነግረዋለች። እያስመሰለች ሊሆን ቢችልስ ብላ ስትነግረው ሳሚ እንግዲህ ይህንን ሀሳብ እንዲህ ልታስቢው ቻልሽ ይላታል። እሷም እንግዲህ ቴቴ እኮ ምንም ነገር ማድረግ ትችላለች፣ በእሱ አይነት ደግሞ ይሄ ለእሷ ምንም አይደለም፣ ከዚህ የባሰ ነገር ምንም ልታደርግ ትችላለች ትለዋለች። ሳሚም በዚህ ሀሳብ እኔ እስማማለሁ፣ ግን ደግሞ በዚህ ልክ ታስመስላለች ብዬ አላስብም። የአዳንም እንግዲህ እመነኝ ሳሚ፣ እቴቴ ምንም ነገር ማድረግ ትችላለች፣ ምንም ማድረግ የማትችለው ነገር የለም ስትለው ሳሚም እሺ ሂሩት እያስመሰለችው እንበል፣ ግን አሁን ግሩም የለም ለማን ነው የምታስመስለው ይላታል። እሷም ለእኛ ነዋ። እስ ያስበው ሳሚ እቴቴ ባትታመም ኖሮ ወንጀለኛ እዚህ ቤት የምናስቀምጥ ይመስላል ትለዋለች። እሱም አራ እናስቀምጥም ይላታል። የአዳንም እንግዲህ ንግግሯን ትቀጥልና ሳሚ ምን መሰለህ፣ ይሄ ቤትና ድርጅቱ የኔ ንብረቶች ናቸው። ግን እኔ ሳላውቅ እኔን አስፈርመው በቤቱና በድርጅቱ በጣም ብዙ ገንዘብ ተበድረዋል። ሳሚ ምን ይላል? ቆይ እንዴት? ዮአዳንም እንዴት እንደሆነ ባላውቅም በዚህ ቤትና በድርጅቱ በጣም ብዙ ሚሊዮን ብር ተበድረዋል። አሁንም እኮ እንድንገባ የፈቀዱልን በትንሹም ቢሆን ብር ስለከፈልኩ ነው። እና ሂሩት አልዳነችና እየሆነ ያለው ነገር ካልታወቀ በቅርቡ ከዚህ ቤት ያስወጡናል። ያው እንዳለችው ታማ ከሆነ ማለት ነው ትላለች ዮአዳን። ለዮአዳን እንግዲህ የሂሩት መታመም እውነተኛ ነው ወይስ አልሆነ አይደለም የሚለው ነገር አሳስቧታል። እንግዲህ ይህንን ለማረጋገጥ ደግሞ ሳሚም በድብቅ የምታክምልን ዶክተር አግኝተናል እና በቅርቡ እናውቃለን ይላታል። ከዛ በኋላ እንግዲህ ፍቅራቸውን እየተገላለጹ እያለ እንግዲህ ዮአዳንም ሳሚን እኔ አንተን አፈቅርሃለሁ እያለችው እንግዲህ ከዛ በመሀል እንግዲህ ማህሌት ትመጣለች ማለት ነው። ስታያቸው ትደነግጣለች። ከዛ እንዴ ሳሚ በዚህ ሰዓት አንተ እዚህ ምን ታደርጋለህ ስትለው አይ የኦዳንን እያወራኋት ነው ሲል እና እንደዚህ የሆነ ነው የምታወራት ትለዋለች። ከዛ እንግዲህ የዋዳንም የምትለው ነገር ግራ ስለገባት ሳሚ ራሱ መውጫ በሩ ጠፍቶት ትንሽ ከተደናበረ በኋላ እሷም በሁኔታቸው በጣም ግራ ስለተጋባች ለዮአዳን እየሆነ ያለውን ነገር ልትነግሪ ትችያለች ብትላትም እሷ ግን እንቅልፍ መጥቷል ብላ ትታተኛለች። እዚህ ጋር ደግሞ ዳኒና ሊዲያ እንግዲህ ቁጭ ብለው እያወሩ ነው። ሊዲያ እንግዲህ ዛሬ አባቷ ጋር ሄዳ እንደነበር ትነግረዋለች። ከዛም በኋላ መሞቱን ማመን አቅቶኝ ነበር እያለች ስለ አባቷ የምታስበውን ነገር ትነግረዋለች። ከዛ ዳኒም ሊዲያ እባክሽ እርሺው፣ አለዛ በቁስልሽ ላይ እንጨት እየሰደድሽ መቼም አትሽሪም ይላታል። ሊዲያም አባቷ እንደናፈቃትና አረማመዱ፣ አለባበሱ፣ አነጋገሩ ሁሉ ነገሩ እንደናፈቃት ትነግረዋለች። ከዛ ሊዲያም አንቺ በጣም እድለኛ ነሽ፣ ቢያንስ የምትወጂውና የምትናፍቂው አባት የምትሳስችለት አባት አለሽ ይላታል። ሊዲያም እንግዲህ እዚህ ምድር ያለው ነገር ሁሉ ቀርቶብኝ አባቴ ቢመለስልኝ ምንኛ ደስ ባለኝ። ዳኒም እንግዲህ እኔም እናቴ ብትመለስልኝ ደስተኛ ነኝ፣ ግን አይቻልም። ከዛም ዳኒ ሊዲያን ያልሆነ ነገር እንዳታስብና ያልሆነ ነገር ማሰብ ትርፉ ጉዳት እንደሆነ ይነግራታል። ከዛ ዳግም ሊዲያን እንግዲህ በጣም ከፍቶሻል ዛሬ ከስተዛሬው በተለየ ዛሬ ከፍቶሻል፣ ዛሬ ግን ምን ሆነሽ ነው ይላታል። እሷም እንግዲህ ስለ ሳሚ ትነግረዋለች። ማን እንዳፈቀረ አወቀው ስትለው እሱም ገምቼ ነበር ሲላት፣ እሷም አየህ ማንም ሰው የኔን አይን አይቶ ለሳሚ ያለኝን ፍቅር መገመት ይችላል። ዳኒም አዎ ሊዲያ አንቺን አይቶ ከሳሚ ፍቅር እንደያዘሽ መገመት አያቅትም ይላታል። እኔ እሱን አፈቅረዋለሁ፣ እሱ ደግሞ ዮአዳንን። እኔ ለእሱ ምንም ነገር ለማድረግ ዝግጁ ነኝ፣ እሱ ደግሞ ለዮአዳን ምንም ነገር ለማድረግ ዝግጁ ነው። እኔ የእሱን አይን በስስት ያለው እሱ ደግሞ የእሷን አይን በስስት ያያል። ነገር ሁሉ ተገላቢጦሽ ነው። ዳኒም ሊዲያ አንቺ በጣም ቆንጆ ሴት ነሽ፣ ብዙ ፈላጊ አለሽ፣ የማይፈልግሽን ሰው በመከተል ጊዜሽን አታጥፊ ይላታል። እሷም አይ ዳኒ እኔ ሳሚን መተው አልችልም፣ በጭራሽ አልችልም ትለዋለች። እሱም እንዴ ሳሚን ከተውሽ ትሞቻለሽ ተብሏል እንዴ ሲላት ለእኔ የሚሰማኝ እንደዛ ነው ትለዋለች። ትችያለሽ ይልና ወደ ቤት ተያይዘው ይሄዳሉ። እዚህ ጋር ደግሞ ሳሚ ለዮአዳን አበባ ይዞላት መጣ። ዮአዳን በስጦታው በጣም ደስ ብሏታል። በጣም አመሰግናለሁ። ቆይ እስኪ እንዴት እንደዚህ ልታረግ ቻልክ? ትለዋለች። ቤት ውስጥ እኮ በጣም ብዙ ሰው አለ። ቆይ ሰው ቢያይንስ? ደግሞ ለማሂም ታውቃለህ፣ ግልጽ አድርገን አልነገርናትም። ሳሚም እና ታዲያ ምን ችግር አለው? እንደውም እኛ ከምንነግራት በአይኗ ብታይ ይሻላል። የአዳንም ይኸውልህ ሳሚ፣ እኔ እኮ ከአንተ ጋር በመሆኔ በጣም ደስተኛ ነኝ። ግን ደግሞ ይህን ነገር ለሰዎች ማሳወቅ መቸኮል የለብንም። ትንሽ ብንረጋጋ ደስ ይለኛል ይላታል። ሳሚም አልችልም ዮአዳን አልችልም፣ ከዚህ በላይ ያንቺን ፍቅር መቋቋም አልችልም። አንቺን እንደምወድሽ መደበቅ አልችልም። ሁሉም ሰው ይወቅ ይላል። እሷም መደበቅ እንደማትፈልግ ትነግረውና በሀሳቡ ትስማማለች። ከዛ አበባው እንደተመቻትና አበባ እንደምወድ ግን ቆይ ማን የነገረ ትለዋለች። ይሄ ላንቺ ይገባሻል፣ አንቺ በጣም ብዙ ችግሮችን አልፈሻል፣ በጣም ብዙ ነገሮችን አልፈሽ ነው እዚህ የደረስሽው፣ ላንቺ ምንም ይገባሻል ይላታል። እሷ ምስጋናዋን ከገለጸችለት በኋላ ከዛ እሱ ግን ቆይ እንደዚህ አምሮብሽ ወዴት ልትሄጂ ነው ይላታል። ከዛ ብዙ ነገር ካወሩ በኋላ እንደውም በፊት እሷ ላይ በሚያደርገው ነገር ሁሉ እንደተጸጸተና ይቅርታም ጠይቋት እሷም ደግሞ እንደተረዳችው ይሄ ደግሞ የእሱ ባህሪ እንዳልሆነ እንደተረዳቸው ትነግረዋለች። እሱም ስለተረዳችው ደስ ብሎት ከዛ ይተቃቀፋሉ። ከዛ በኋላ የአዳን ወደምትሄድበት ቦታ ልትሄድ በሩን ስትከፍት የሆነ ወረቀት ታገኛለች። ያንን ወረቀቱን አንስታ በመደናገጥ ላይ የነበረች ሳሚ ይመጣል። ከዛ ምን ሆነሽ ነው ሲላት ጆሮ ጌጤ ወርቆ ነው ብላ በመንተባተብ ትለዋለች። እሱም አምኗታል። የአዳን የተቀመጠላት ወረቀት ምን ይሆን? በቀጣይ ቪዲዮ ምናየው ይሆናል። እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁኝ አመሰግናለሁ።